ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ አድማጭ ተመልካቾቻችን፣ በዛሬው ዕለት በርካታ የሚዲያ ባለሙያዎች በጋራ በመሆን በየዕለቱ እንደሚያደርጉት የአማራ ፋኖ ብሔራዊ ኃይል በየዕለቱ የሚገኙ የግንባር መረጃዎችን የሚያደርስበት ሰዓት ላይ ነው የምንገኘው። በዛሬው ዕለት ግን ከዚህ በተለየ ሁኔታ በዛሬው ዕለት የአማራ ፋኖ ብሔራዊ ኃይል በትምህርት አጀማመር ሁኔታ ጋር በተያያዘ ያወጣውን መግለጫ ተከትሎ ለሚዲያዎች ማብራሪያ እንዲሰጡልን የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና የሕዝብ ግንኙነት መምሪያ ኃላፊ አርበኛ ዮሐንስ ንጉሱ በቀጥታ የስልክ መስመር ተገኝተው ማብራሪያ ይሰጡናል። ውድ አድማጭ ተመልካቾቻችን፣ እስከ ፍጻሜ ድረስ በመቆየት እንድታደምጡ በአክብሮት እጋብዛለሁ። መግለጫውን ቀደም ሲል ለእናንተ ለአድማጭ ተመልካቾች ላድርስና ከዚያ በኋላ ማብራሪያውን ደግሞ አርበኛ ዮሐንስ ንጉሱ የሚሰጠን ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። የመግለጫው ሙሉ ይዘት እንደሚከተለው ይቀርባል። ሁሉም ትምህርት ቤቶች ከወታደር ካምፕነት ነፃ ሆነው አገልግሎት እንዲሰጡ እናስታውቃለን። ከአማራ ፋኖ ብሔራዊ ኃይል አፋብኃ የተሰጠ መግለጫ። ፋሽስቱ የብልጽግና አገዛዝ የትምህርት፣ የጤና፣ የግብርናና ሌሎች መሰል ተቋማትን ብለውም መስጊድና ቤተ ክርስቲያንን ጨምሮ የጦር ካምፕ በማድረጉና ጀትና ድሮንን ጨምሮ የከባድ መሳሪያ ድብደባ እየተፈጸመበት በመሆኑ ህዝባችንን በተለይ ደግሞ በትምህርት ገበታ ላይ ያሉ ህጻናትና ታዳጊዎች ለጥቃት በመጋለጣቸው የጅምላ ሞት እንዲሁም ቀላልና ከባድ የአካል ጉዳት ብሎም የስነ ልቦና ስብራት እየደረሰባቸው በመሆኑ ምክንያት ባለፈው ዓመት አንዳንድ ቦታዎች ላይ የትምህርት ክልከላ መጣላችን ይታወቃል። ለዚህም የፋሽስቱ አገዛዝ ጸረ ህዝብ ተግባር ማሳያም በበርካታ አካባቢዎች ተቋማቶች በተለይ ትምህርት ቤቶች ላይ የፈጸመውን የከባድ መሳሪያ ድብደባ እንዲሁም የጀትና የድሮን ጥቃቶች ሰለባ የሆኑ በሺዎች የሚቆጠሩ ንጹሐኖች ማስረጃዎችን ማቅረብ ይቻላል። በክልሉ በርካታ ተቋማት በተለይ ቁጥራቸው የበዛ ትምህርት ቤቶች በጥቃቶቹ የወደሙ በመሆኑ የተማሪዎችን ሞት ሙሉ ለሙሉ ማስቀረት ባይቻልም ለመቀነስ ሲባል ትምህርት ገበታ ላይ ክልከላ ጥለን የነበረ መሆኑ ይታወቃል። ስለሆነም ፋኖ አብዛኛውን የክልሉን አካባቢዎች በስፋት ተቆጣጥሮና አስተዳደራዊ መዋቅር ዘርግቶ ህዝባችን ራሱን በራሱ እንዲያስተዳድር ከማድረጉ ጋር ተያይዞ ትምህርት እንዲከፈትና ልጆቹም ወደ ትምህርት ገበታቸው እንዲመለሱ ፍላጎት በማሳየቱና መልእክቶችም እየደረሱን በመሆኑ ብሎም የህዝባችንን ፍላጎትና ጥያቄ መቀበልና ተገቢውን ምላሽ መስጠት ስላለብን ተማሪዎችና ወላጆች፣ አጠቃላይ ህዝባችን በርካታ አካባቢዎችን ፋኖ መቆጣጠሩን ከግምት ውስጥ በማስገባትና የአገዛዙ ንጹሐንና ተቋማትን ኢላማ ያደረገ በምድርም ይሁን በሰማይ ጥቃቶቹ የሚቀጥሉ መሆኑን በመገንዘብ መወሰድ ያለበትን ጥቃቶች ሁሉ እየወሰዳችሁ ትምህርት እንዲከፈት ያቀረብንላችሁን ጥያቄ ያቀረባችሁልንን ጥያቄ እየተቀበልን ከወዲሁ የሚመለከታቸው አካላቶችም ቅድመ ዝግጅቶቻችሁን እንድታደርጉ ስንል መልእክቶቻችንን እናስተላልፋለን። ጠላትን በመደምሰስ በርካታ ነጻ መሬት አስተዳደር እየተከለ የሚገኘው ድርጅታችን የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ፣ ደቡብ አማራ ቀጠና አሳምነው እዝ እና ምስራቅ አማራ ቀጠና ምኒልክ እዝ በሚያስተዳድራቸው ቀጠናዎች በከፍተኛ የደህንነት ጥበቃ ስር ሆነው የህዝብ አገልግሎት መስጫ ተቋማት፣ ትምህርት ቤቶች፣ ጤና ጣቢያዎች፣ የውሃ መጠጥ፣ የግብርና፣ የቴሌኮም፣ የመንገድና መሰል ተቋማት ለህዝባችን አገልግሎት እንዲሰጡ የተወሰነ ሲሆን በአዲሱ የትምህርት ዘመን ሁሉም ትምህርት ቤቶች ከወታደሮችና ከፖለቲከኞች ካምፕነት ነጻ ሆነው አገልግሎት እንዲሰጡ መፈቀዱን የአማራ ፋኖ ብሔራዊ ኃይል አፋብኃ ያሳውቃል። ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል አፋብኃ። ውድ አድማጭ ተመልካቾች፣ ቀደም ሲል ያደመጥነው የአማራ ፋኖ ብሔራዊ ኃይል ያቀረበውን የዛሬ መግለጫ ዝርዝር ሁነት ነው። በዛሬው ዕለትም ታዲያ ይህንን መግለጫ አስመልክቶ ማብራሪያ የሚሰጠን የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና የበላይ እዝ የህዝብ ግንኙነት መምሪያ ኃላፊ አርበኛ ዮሐንስ ንጉሱ በቀጣይ ስልክ መስመራችን ላይ ነው የሚገኘው። አርበኛ፣ ቀደም ሲል የቀረበው አጠቃላይ መግለጫ ከትምህርት መጀመር ጋር ተያይዞ በተለይ ባለፉት 1ና 2 ዓመታት የነበረው የትምህርት አለመጀመር ሁኔታዎች በዘንድሮ 2018 የትምህርት ዘመን ትምህርት ቤቶች ስራቸውን እንዲጀምሩና ተማሪዎችም ወደ ትምህርት ገበታቸው እንዲመለሱ የቀረበው መግለጫ ምንም ምክንያት በማድረግ ነው፣ ምን አስቻይ ሁኔታዎች ስላሉ ነው የሚለውን ዘርዘር አድርገህ ለአድማጭ ተመልካቾቻችን ማብራሪያ እንድትሰጠን ነው በቀጥታ የጋበዝንህ። ማብራሪያውን መስጠት መጀመር ትችላለህ። ከዚያ ቀደም አድርጌ ግን እጅግ አድርጌ ነው የማመሰግነው ለማብራሪያው።
አመሰግናለሁ። በቅድሚያ ቀደም ሲል በመግለጫው ይዘት ላይ ወይም ደግሞ ዝርዝር አንኳር ነጥቦች ላይ እንዳነበብከው እና እንደተገለጸው ከባለፈው ዓመት በዚህ ዓመት ምን አስቻይ ሁኔታ ተፈጥሯል የሚለው ትምህርትን ለማስጀመር ማለት ነው። ትምህርትን ለማስጀመር የሚያስችሉ የመጀመሪያው የደህንነት ዋስትና መስጠት የሚለው ነው። የደህንነት ዋስትና መስጠት አሁንም ቢሆን ሙሉ በሙሉ የተረጋገጠ አይደለም።
ሆኖም ግን በመግለጫው እንደተጠቀሰው ከህዝብ የመጡ ጥያቄዎች ስላሉ አስቻይ በሆነ ሁኔታ አስቻይ በሆኑባቸው ቦታዎች ትምህርት መጀመር ግን እንደማንከለክል፣ ኃላፊነትም መውሰድን በተመለከተ ደግሞ የወላጆች፣ የተማሪዎች እንደዚሁም የመምህራንና በዋናነት እንደሆነ፣ በአማራ ፋኖ ብሔራዊ ኃይል በኩል ደግሞ በሚቆጣጠራቸው ቦታዎች እና ትምህርት ለመጀመር አስቻይ በሆነባቸው ቦታዎች አገዛዙ ከአቅም በላይ በሆነ፣ ከቁጥጥር ውጭ በሆነ ሁኔታ አደጋ ከሚያደርስባቸው ሊያደርስ የሚችላቸው አደጋ ይኖሩ ይሆን ነቱን ቀደም ሲል እንደገለጽኩት ሙሉ በሙሉ የደህንነት ዋስትና ያልሰጠንበት ጥፋት እንደማንሆን ነው አረጋገጥ ነው። ከዚህ በኋላ ያለው ውሳኔ በተመለከተ የመምህራን፣ የተማሪዎች እና የተማሪ ወላጆች ውሳኔ ይሆናል። ከዚህ በተረፈ በአገላለጽ ምናልባት የሚመለከታቸው አካላት ይዘጋጁ ተብሏል ተብሎ ለተነሳው ወይም ደግሞ ለሚነሳው ሀሳብ የሚመለከታቸው አካላት ተብሎ በእኛ የገለጽናቸው ወመህ የሚባለው ማለት ወላጆች፣ ተማሪዎች እና መምህራን እና እነሱን ለማመላከት ነው። የሚማሩትን፣ የሚያስተምሩትን እና የሚማሩትን ለማለት እንደሆነ በዚህ አውድ እንዲወሰድ ነው። ከዚህ በተረፈ ግን ኃላፊነትን በተመለከተ ያው ሙሉ በሙሉ ኃላፊነቱ የተማሪው፣ የመምህሩና የተማሪ ቤተሰቦች የሚሆን ሲሆን፣ ሆኖም ግን እኛ በተቆጣጠርናቸው ማለት የአማራ ፋኖ ብሔራዊ ኃይል አፋብኃ በተቆጣጠራቸው ቀጠናዎች ነጻ መሬቶች ላይ የሚገኙ ምናልባት አስቻይ የሆኑትን በአቅማችን በፈቀደ ግን አቅማችን የሚፈቅደውን ሁሉ ግን ትብብር ልናደርግ እንደምንችል ትምህርት ሲከፈት ነው። ትምህርት ብቻ ሳይሆን ሌሎች አገልግሎት ሰጪ ተቋማት የጤናን ጨምሮ የተገለጹትን በመግለጫው የተገለጹትን ቢከፈቱ ቢጀምሩ ችግር በማያመጣባቸው ቦታዎች እና አስቻይ በሆኑ ይጀምራል። አስቻይ ባልሆኑባቸው ቦታዎች ደግሞ ሌላ ጊዜ አስቻይ ሲሆን ሊጀመሩ ይችላሉ እንደማለት ነው በመግለጫችን የወጣው። ከዚህ ውጭ ግን ጠላትን ወደፊት እየደመሰስን እንደምንሄድ ታሳቢ አድርገን እነዚህ ቀጠናዎች አሁን የያዝናቸው ቀጠናዎች ወደ ጀርባ እየቀሩ ወደኋላ እየቀሩ ከአየርና ከሮኬት ጥቃቶች ውጭ ወደፊት እየገሰገስን በሄድን ቁጥር የጥቃት ኢላማነታቸው እየቀነሰ እንደሚሄድ ታሳቢ አድርገን ነው። ከባለፈው ዓመትም የተሻለ ነጻ መሬት ተጨማሪ የተያዘበት ወታደራዊ ቁመና እየተስተካከለ እየተሻሻለ የመጣበት ዓመት እንደመሆኑ እና ከህዝብ ጥያቄው ገፍቶ የመጣ ስለነበር ይህን የህዝብ ጥያቄ፣ የተማሪዎች ጥያቄ፣ የተማሪ ወላጆች ጥያቄ እንዲሁም የመምህራንን ጥያቄ ለመመለስ እና ትውልዱ ፍጹም ትምህርት ከዚህ በኋላ በአማራ ምድር ላይኖር ይችላል ማለት ነው የሚል ግምገማ ውስጥ እንዳይገባ ለማድረግ የተወሰደ እርምጃ ነው። ሆኖም ግን አስቻይ በሆነባቸው ቦታዎች ብቻ ተፈጻሚነት ወሰኑ የሚኖረው ይሆናል።